ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፋይሉ ከራስፑቲን ሚስጥራዊ ፋይሎች በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ግሪጎሪ የፊሞቪች ራስፑቲን በጎርጎሮሳውያኑ አቆጣጠር በ1869 ዓ.ም በራሽያ ተወለደ። ለ47 ዓመታት ብቻ ኖረ። በ1916 ሞተ። በሰው እጅ በተደገሰለት ምስጢራዊ አሟሟት። የሳይቤሪያው መጻተኛ ግሪጎሪ ራስፑቲን ከጭሰኛ ቤተሰቦች ወጥቶ በሩሲያ ኦርቶዶክስ ቤተክርስቲያን ገዳም መንኖ አስገራሚ ጉድ ተላብሶ በዛር ኒኮላይ ሁለተኛ ቤተ መንግሥት ፍጻሜውን ያደረገ አስገራሚ የምድራችን አወዛጋቢም አስገራሚም ምስጢረኛም ሰው ሆኖ ስሙ በታሪክ ገጾች ተደጋግሞ ይወሳል። ራስፑቲን በተለያዩ ስሞች ተጠርቷል። ቅዱሱ ራስፑቲን ተብሏል። ፈዋሹ ራስፑቲን ተብሏል። የገበሬው ልጅ ራስፑቲን ተብሏል። ሰይጣናዊው ራስፑቲን ተብሏል። አደገኛው የጸረ ክርስቶሳውያን እንደራሴው ራስፑቲን ተሰኝቷል። አሳዛኝ መስዋዕተኛም ተብሏል። ሴቶችን በአስማቱ እየተበተበ የሚያማልል የሴታዋዊው ድግምተኛ ራስፑቲንም ተብሏል። ከንጉሠ ነገሥቱ ከኒኮላስ ሁለተኛ ጀርባ ሆኖ ሩሲያን የሚያሽከረክራት ራስፑቲን ነውም ተብሎለታል። በአጠቃላይ ግሪጎሪ ራስፑቲን ያልተባለው ነገር የለም ማለት ይቀላል። ሚስጥራዊውና አነጋጋሪው ታምረኛ ግሪጎሪ ራስፑቲን የኖረው እንደ አውሮፓውያን አቆጣጠር ከተወለደበት ከጥር 21 ቀን 1869 እስከ ተገደለበትና በአከራካሪ ሁኔታ እስከተነሳበት እስከ ታህሳስ 17 1916 ነው። አንዳንዶች የዘመኑ የታላቋ ብሪታንያ ሰዎች በተለይ ወደ መጨረሻው አካባቢ እርሱን ካላስቆምነው ይህ ድግምተኛ ሰው ሩሲያን ከአንደኛው የዓለም ጦርነት አስወጥቶ ጀርመኖች እንዲያሸንፉ ያስደርጋል፣ የዓለም ጦርነትን በኪሳራ ሊያስቆምብን ነው ብለው ብዙዎች ፈርተውታል። በራስፑቲን ግድያ የ British Secret Service ን ሚና ሌላ ጊዜ እንመለስበታለን። ብዙዎች ራስፑቲንን እንደ ሚስጥራዊው አደገኛ፣ ሰላቢ፣ የዲያብሎስ መልእክተኛ አድርገው እስከ መቁጠርም ደርሰዋል። በእነሱ ስሌት ራስፑቲን ሌት ተቀን በየወረቀቱ ላይ በሚለቀለቃቸው ሟርቶችና በየነገሮቹ እየገባ በሚናገራቸው ሂራሮች ወይም መጥፎ ንግርቶች ሩሲያን ወደ ሽንፈት መቀመቅ የከተታትም ወደፊትም የሚከታትም እርሱና እርሱ ብቻ ነው ብለው እስኪያምኑ ድብቅና ምስጢራዊ ኃይሉን ተቀብለው በአደባባይ አራምደዋል። አሁንም ድረስ የሚነበብ ራስፑቲንና የራሽያ ነገሥታት አወዳደቅ የሚል መጽሐፍም አለ። በሩሲያ ታሪክ ከሚያምነው ከንጉሱ ዛር ኒኮላስ ሁለተኛ በስተቀር የሀገሪቱን ዕውቅ ሰዎች ቁጥር አንድ የሀገሪቱን ሀብታሞች፣ የሩሲያን መኳንንትና መሳፍንት፣ በታላላቅ አውደ ውጊያዎች ላይ የሞት ሽረት ጦርነት ላይ የነበሩ ታላላቅ የጦር ጄኔራሎችን ሳይቀር ታይቶ በማይታወቅ ታላቅ ብሔራዊ ስጋትና የፍርሃት መንቀጥቀጥ ውስጥ የጨመረ ሰው ነው። አወዛጋቢው እና ሩሲያን ለማዳን ስንል ተመሳጥረን ገደልነው ብለው ያመኑት ልዑላንና ታላላቅ የጦር አበጋዞች ራሳቸው በየመጻሕፍት ትውልድ ይፍረደን ብለው አገዳደላቸውን እስከ መጻፍ የደረሱት አስገራሚው ራስፑቲን በሌላ በኩል ደግሞ ብጽዕናውን የሚመሰክሩለት ስለ እርሱ ብዙ እማኝነቶችን ሰጥተዋል። ሰዎችን ከበሽታ የማዳን ኃይሉን ዶክተሮችና ንጉሳውያኑ ሁሉ አፋቸውን በእጃቸው ለግመው እየተብረከረኩ መስክረውለታል። ይህ ሰው የአንደኛውን የዓለም ጦርነት የተነበየ ነው። ይህ ሰው በአንደኛው የዓለም ጦርነት ሩሲያ ብትገባ አስገራሚ መቅሰፍትና በሕዝቦቿም ላይ ታላቅ የሞት ድግስ እንደሚጠብቃት በሚገርም ሁኔታ ተንብዮአል። ግን ግሪጎሪ የፊሞቪች ራስፑቲን ማን ነው? እውነተኛ ታሪኩስ ምንድን ነው? ምን የተለየ ምስጢራዊ ችሎታስ ነበረው? ሙሉውን ታሪክ ሌላ ጊዜ እንመለስበታለን። ለአሁኑ ግን ባጭር ባጭሩ የራስፑቲንን አወዛጋቢ ገድሎች እንቃኝ። ግሪጎሪ የፊሞቪች ራስፑቲን በሚል ሙሉ ስሙ የሚጠራው ራስፑቲን በበረዷማነት በምትታወቀው ኋላ የስታሊን ሙት ይብቃህና ዕድሜ ፍታ ፍርደኞች ለከባድ የጉልበት ሥራ በግዳጅ በሚጋዙበት በቀዝቃዛዋ የሳይቤሪያ ግዛት በምትገኝ በአንዲት ፕሮስኮሮቭ በተሰኘች ትንሽዬ ከተማ ነው ውልደቱ። ራስፑቲን ሰዎችን እርቃናቸውን የቀሩ እንዲመስላቸው የሚያደርጉ እና የሚያስቡትን ውስጣዊ ሐሳብ ሁሉ አንዲትም ጠብታ ሳትቀር መንጥረው ሰርስረው የሚያዩ በሚመስሉት አይኖቹ ብቻ በማየት የሰራቸው አስገራሚ ተአምር ሊሰኙ የሚችሉ ጉዶች ያሉት ሰው ነው። ገና በ8 ዓመቱ ታዳጊው ራስፑቲን ከሚጫወትበት ግቢው ንቅንቅ ሳይል በመንደሩ ውስጥ ፈረስ የሰረቀን ሌባ ከቀረቡት ብዙ ተጠርጣሪዎች ሰዎች መካከል በዓይኖቹ ሰርስሮ የሰዎቹን ዓይን በመመልከት ብቻ ለይቶ ወጣ። ምናልባት ይሄ በእኛም ሀገር በቀደምት ጊዜያት ሕፃን ልጅ ኃይል ሰጪ ፈሳሽ እንዲጠጣ ከተደረገ በኋላ ከተጠርጣሪዎች መሃል ሌባውን ለይቶ እንዲያወጣ ከሚደረግበት የሌባ ሻይ የሕፃን አውጫጭኝ ዘዴ ጋር ሳይመሳሰል አይቀርም ብለን እና አይገርምም አይደንቅም ብለን እንለፈው ለጊዜው። ግን ራስፑቲን በዚህ ብቻ አላበቃም። እስከ 28 ዓመቱ ልዩ ልዩ አስደናቂ ታምራት የሚባሉ ነገሮችን በሳይቤሪያ ገዳማት እየተዘዋወረ ሲያከናውን ቆየ። በኋላ በ28 ዓመቱ ማለትም አገራችን አድዋ ድል ላይ ባደረገችው በዓመቱ እንደ አውሮፓውያን አቆጣጠር በ1997 ዓለሙን ሁሉ እርግፍ አድርጎ ስጋውን ክዶ በዚያው በሳይቤሪያ ወደሚገኝ ለሰው እጅጉን ወደ ራቀ የክርስቲያን ኦርቶዶክሶች ምዕመናን ገዳም ገብቶ በባህታዊ ሕይወት መመላለሱን ቀጠለ። መናኝነትንም ወይም የምንኩስናን ሕይወት በዚያው ተቀበለ። በነገራችን ላይ የዘመኑ ይህ አይነቱ የአንዳንድ የሕይወት ዘይቤ አሴቲክነት እኛ ሀገር ከሁሉ ዓለማዊ ሕይወት ከሚስት፣ ከልጅ፣ ከዓለም ሁሉ ተለይተህ ከምትኖረው መንፈሳዊ የቅድስና ሕይወት ጋር በርከት ያሉ መመሳሰሎች ቢኖሩትም ሁሉ ነገሩ ከእኛ ሀገር የምንኩስናና የብህትውና ራሳቸውን የቻሉ ስርዓቶች ጋር እንደተደርጎ እንዳይወሰድብኝ አደራ ማለት እፈልጋለሁ። ባህታዊው ግሪጎሪ የፊሞቪች ራስፑቲን ልክ በ33 ዓመቱ እንዴትና ለምን እንደሆነ ባይታወቅም በዘመኑ በምድረ ሩሲያ በተከበሩት በዩክሬኑ ሀገረ ጳጳስ በአቡነ ቴዎፋነስ ተቀብቶና እንዲተዋወቅ ተደረጎ በዚያ ዘመን ፔትሮግራድ ትባል ወደነበረችው በአሁኑ ዘመን አጠራር ሴንት ፒተርስበርግ ወደምትሰኘው ታላቋ የሩሲያ መዲና እስከ መጨረሻ ሕይወቱ ያልተለየውን የባህታውያን መርገፍ ቀሚስ እንደለበሰ ተከሰተ። በዚያ ሲኖር ብዙዎች እንደሚመሰክሩለት ራስፑቲን እንዲህ ነኝ እንዲያ ነኝ ብሎ ስለ ራሱ የተናገረው አንዳችም ቃል አልነበረም። እንዲያውም ስለ ራሱ ከድሃ ጭሰኛ ቤተሰብ መወለድ፣ የሰው ልጅ ቀላል ሕይወት መኖር እንዳለበት፣ ሀብታም ሰው ማለት ከገንዘብ ጋር የተገኘ ድሃ ሰው ማለት እንደሆነ ዝቅ ብሎ ለአማኞች ይሰብክ ነበር። ኃጢአተኛ የምንላቸውና እንደረከሱ የምንቆጥራቸው ሰዎች ከኃጢአት ጋር ተዳብለው የተገኙ ንጹሐን የእግዚአብሔር ፍጡራን እንጂ እንደ ሌላ ተደርገው መታየት እንደሌለባቸው፣ የምንኖርበት ውጥንቅጡ የወጣ ዓለምና ያደፈ ሕይወት ንጽሕናን ከመላበስ የሚከለክለን እንዳይደለ፣ እንዲያውም ዋናው ቅድስና በዚህ ውጥንቅጡ በወጣ ሕይወት ውስጥ በእርጋታ በመመላለስ የሚገኝ እንደሆነ በሰፊው ያስተምር ነበር። ራስፑቲን የይቅርታን፣ የንጽሕናን፣ የኃጢአትን፣ የጽድቅን፣ የታላቁን ፈጣሪንና ሥጋ ለባሽ ደካማ ሰዎቿን መንገድ ሁሉ አፍን በሚያስከፍት ያልተካበደ እውነተኛ የታችኛው ማኅበረሰብ አነጋገር ዘዬ አቅልሎ እየተነተነ በመላ ሴንት ፒተርስበርግ ያስተምር፣ ይሰብክና የተለያዩ ጸሎቶችንም ያካሂድ ነበር። በእርግጥ ራስፑቲን ይህን ሁሉ ሲያደርግ ከኦርቶዶክስ ቤተ ክርስቲያኗ ሰዎች ፈቀቅ ብሎ ራሱን ችሎ ነበር። በዚያ ብቸኛ የብሕትውና ሕይወት እየተመላለሰ ለሰዎች በሚያጋራው አስተምሮና በአስገራሚ ከምኞቶች በጸዳ ሕይወቱ በአመለካከቱ የተማረኩ ከተማሩም ከሀብታሙም ካልተማሩም ከመኳንንቱም ከተራውም ኅብረተሰብ ብቻ ብዙዎችን ተከታዮችንና አድናቂዎችን በአጭር ጊዜ ሊያፈራ ቻለ። በዚህ የስብከት ሕይወቱ የተቀባይነት ከፍታ ላይ በደረሰበት ወቅት ነው መናኙን ራስፑቲን ከሩሲያ ነገሥታት ጋር ያገናኘው አጋጣሚ የተፈጠረው። የወቅቱ የሩሲያ ንጉሥ የነበረው እና የመጨረሻውም ንጉሥ ሊሆን የበቃው የዛር ኒኮላስ ሁለተኛ ወይም የዳግማዊ ኒኮላስ ብቸኛ ወንድ ልጁ የሆነው ከአራቱ ሴቶች ልጆች ቀጥሎ የተወለደው የታላቋ ሩሲያ ግዛተ መንግሥት የወደፊት አልጋ ወራሽ ይሆናል ተብሎ የሚሊዮኖች ዓይን ያረፈበት አሌክሴ የተባለው የንጉሡ ሕፃን ከፍተኛ ሕመም ላይ ወደቀ። ይህን የኒኮላን በትረ ሥልጣን መውረስ የሚችል በስለት የተገኘ ብቸኛ ወንድ ሕፃን ልጅ እንደ ዓይናቸው ብሌን የሚመለከቱት የንጉሣውያኑ ቤተሰቦችም በነገሩ እጅግ ተደናገጡ። ሕመሙ በዘር ሕዋስ ከወላጆች ተላልፎ የሚመጣ የማያቋርጥ የደም መፍሰስ የሚያስከትል inherited hemophilia ነበር። ይህ በተፈጥሮ በሰውነታችን ደምን የሚያረጋልንን ሕዋስ glycogen በደማችን ውስጥ ሳይኖራቸው የሚፈጠሩ ሕፃናት በቀላሉም በከባዱም ሁሉ ደም እንዲፈሳቸው የሚዳረጉበትና ለአስከፊ በህመሞች ለተሞላ ሕይወትና ብሎም ለድንገተኛ ሞት የሚዳርግ በዘመኑ አስፈሪ የልዑላን ቅዠት የሆነ ህመም ነበር ሄሞፊሊያ። እና ሕፃኑ አሌክሴ በዚህ በሽታ ተለከፈ ማለት ታላቁ የሮማኖቮቹ የ200 ዓመት የንጉሣውያን በትረ ሥልጣን ያለ ወራሽ ቀረ ማለት ነበር። ይህንኑ የተረዱ የልዑላኑ ቤተሰቦች ሁሉ በከፍተኛ ድንጋጤ ላይ ወደቁ። ሌሎችም ውስጥ አዋቂዎች ከንጉሡ የሚወለድ ወንድ ልጅ ከጠፋ ዙፋኑም ወደኛ ይዞራል በሚል የሩቅ ምኞት በተስፋ ሰፈሰፉ። በተለይ የእንግሊዟ ንግሥት ቪክቶሪያ የልጅ ልጅ የሆነችውና በጀርመን ልዑላን ቤተሰቦች ውስጥ የተወለደችው የዛሩ ሚስት ልዕልት አሌክሳንድራ የምትይዝ የምትጨብጠውን አጥታ ከቀን ቀን በጭንቀት እየወየበች እየከሰመች መጥታ ነበር። ሕፃኑ ልዑል አሌክሴ ልክ ሕመሙ ሲነሳበት በፊንጢጣው፣ በአፉ፣ በዐይኑ፣ በሁሉ ነገሩ ደም እንደ ጉድ ይጎርፈዋል። ለቀናት መነሳት ያቅተዋል። ራሱን ስቶ ለቀናት ይቆያል። እንግዲህ ይህ ሕፃኑን ለዙፋን ብቁ እንደማያደርገው ግልጽ ነበር። አሁንም ድረስ ፎቶአቸውን ከጉግል ፈልጎ ለሚያይ ተመልካች በግልጽ መመልከት እንደሚችለው የእናትየው የአሌክሳንድራ በልጇ ሐዘን የተሰበረ ልብ በቀደምት የሕፃኑና የእናቱ ፎቶዎች ላይ ሳይደበዝዝ ይታያል። በዚህ መሃል ነበር ለቤተ መንግሥቱ እጅግ የቀረቡ ሦስት ሰዎች ማለትም የፔትሮግራዱ አገረ ጳጳስ፣ ዕውቁ የሳይቤሪያ የሕክምና ዶክተር እንዲሁም እጅግ የተከበሩት የዩክሬኑ አገረ ጳጳስ በአንድነት ለሐኪሞች ያስቸገረውን ሕፃኑን የቀሰፈውን የሄሞፊሊያ በሽታ ይህ ግሪጎሪ የፊሞቪች ራስፑቲን የተባለ መናኝ ሰው ሊፈውሰው ኃይልን እንደተላበሰ እናምንበታለን ብለው ለንግሥቲቱ ሹክ ያሏት ይባላል። እና ይህን ጉዳይ በሚስጥር ይዘው ንጉሠ ነገሥቱ ልጆትን ለማዳን እንዲሞክር እድሉን ለዚህ ሰው ይስጡት የሚል የምሥራችም እንግዳም ለማመን የሚያስቸግርም ዜና ይዘው በመዲናዋ በፒተርስበርግ ወደሚገኘው ወደ ታላቁ የማታርኖቪ ቤተ መንግሥት ሰተት ብለው መጡ። በተለይ ንግሥቲቱ አሌክሳንድራ ዜናውን እንደ ፈጣሪ መልእክት ነበር የቆጠረችው። አባቱ ዛር ኒኮላስም እንዲሁ። እና ያ የሳይቤሪያው ጭቁን ምጻተኛ፣ ያ ገና በሕፃንነቱ የጠፋ ፈረስ ከነሌባው ያወቀው የፕሮስኮሮቭ መንደር ሕፃን በቅዱስ ፒተርስበርግ እየተዘዋወረ በአይነቱ ልዩ የሆነን የንጽሕና ሕይወት ሲሰብክ የኖረው ያ የከተማው ባህታዊ ግሪጎሪ የፊሞቪች ራስፑቲን ወደ ቤተ መንግሥት ከነ ጥቁር መርገፍ ቀሚሱ ግራ እጁን በሆዱ ላይ በንጽሕና ልጥፍ አድርጎ በትሕትና ዝቅ ብሎ ወደ ቸገራቸው ንጉሡና ንግሥቲቱ ታላቅ ቅጥር በጉጉት የሚጠበቀውን ታላቅ ፈውስ ሊሰጥ ብቅ አለ። ራስፑቲን ወደ ሮማኖቮች ቤተ መንግሥት ከደረሰ በኋላ የተከሰተው እንዲህ ነበር። ራስፑቲን ሕፃኑ አሌክሴይ በአምስት ዕውቅ ሐኪሞች እየተጠበቀ ራሱን ስቶ ወደ ተኛበት ክፍል አስገቡኝ አለ። ሁሉን በማመንና ባለማመን መካከል ሆነው አስገቡት። ዶክተሮቹ ሁሉ ፈንጠር ፈንጠር ብለው ይህ እንግዳ ሰው የሚያደርጋትን እያንዳንዷን እንቅስቃሴ በንቁ ዓይኖቻቸው ይከታተላሉ። ንግሥቲቱና ንጉሡ አሌክሳንድራና ዛር ኒኮላስ ፈንጠር ብለው በተስፋ ማጣትና በተስፋ ብናኝ ተሞልተው የሚከናወነውን በወረደ ተስፋ በሚጠባበቁ ብኩን ዓይኖች ይመለከታሉ። የሕፃኑ አራት ደንገጥሮች ከልጁ ትይዩ በአራት አቅጣጫዎች እንደ መላእክታት ተበታትነው ዓይኖቻቸውን ከበሽተኛው ሕፃን ሳይነቅሉ ይጠባበቃሉ። እነሆ ያቺ ግሪጎሪ የፊሞቪች ራስፑቲን የሚፈተንባት ቅጽበት ደረሰች። ራስፑቲንም በለሆሳስ አካሄድ ቀሚሱን እየጎተተ የተንዠረገገ ጺሙን በአንድ እጁ እያሸ ቀኝ እጁን ወደ ሕፃኑ አናት እየዘረጋ ተጠጋ። ራሱንም በሳተው በሕፃኑ አሌክሴይ ድፍት ያለ ጠጉር ላይ እጁን ጭኖ በርከክ ብሎ ለፈጣሪው ጸሎትን ማድረስ ያዘ። ራስፑቲን ወደ ቤተ መንግሥቱ ከገባ 2 ሰዓታት አይሞሉም። ጸሎቱን ተንበርክኮ ያደረሰበት ወቅት ደግሞ ከግማሽ ሰዓት ያነሰ እንደነበር ነው በስፍራው የነበሩ እማኞች ሁሉ ቃል የሚያረጋግጠው። ራስፑቲን ጸሎቱን ሲያሳርግ ያ ራሱን የሳተ ሕፃን ልዑል የሁሉም ዓይኖች እያዩ በተኛበት አይኖቹን ገለጠ። አይኖቹን ገለጠ ብቻም ሳይሆን ልክ ለድብብቆች ጨዋታ የውሸቱን እንደተኛ ሁሉ በደስታ እየቦረቀ ከተኛበት ተነሳ። ራስፑቲንም ፈጣሪውን አመስግኖ ካጎነበሰበት ጸሎት በድካም ቀና አለ። ይህ አስገራሚ ጉድ እንግዲህ በእነዚያ ሁሉ ምስክሮች ፊት የተከናወነ፣ በሩሲያ ምድር በንጉሳውያኑ ቁጥር የተከሰተ እጅግ አስገራሚ የራስፑቲን ፀሐይ የሞቀው ተአምር ነው። ዶክተሮቹ ሕፃኑን መርምሩት ተባሉ። አዎ፣ ሕፃኑ ከህመሙ አገግሟል። እንዴት እንዲህ ሊሆን እንደቻለ ግን አልገባንም ነበር መልሳቸው። ከዚያች ቀን በኋላ ግሪጎሪ የፊሞቪች ራስፑቲን በቤተ መንግስቱ ሕፃኑን አልጋ ወራሽ በቅርብ እየተከታተለ እዚያው በቤተ መንግስት እንዲቆይ በሁሉም ልዑላን ቤተሰቦች ተለመነ። እርሱ ግን መልሱ አሻፈረኝ ነበር። ኋላ ግን እሺ ብሎ የንጉሳውያኑና የሕፃናቱ መንፈሳዊ አባት ሆኖ በቤተ መንግስቱ አብሯቸው ሊኖር ተስማማ። ለዚያ የጠየቀው አንዲት ሰባራ ሳንቲም አልነበረችም። ይህ ሰው ከዚያ በኋላ ከቤተ መንግስቱ እየወጣ ጥሏቸው ወደ መጣው የሳይቤሪያ ሚስቱና ሴት ልጆቹ 1200 ማይሎችን አቋርጦ ከአንድም ሁለት ሶስቴ መንኗል። ሁሌም ግን ለፈውስ ተግባሩ እየተለመነ ይመጣል። ፍጻሜውን ሊያገኝ ለመጨረሻ ጊዜ በሕይወት የወጣውም ከዚያ የቅዱስ ፒተርስበርግ የማታርኖቭ ቤተ መንግሥት ነበር። ታዲያ ይህ ቅዱስ ሰው እንዴት ተደርጎ ነው በታሪክ ታይቶ ወደማይታወቅ አወዛጋቢ ሕይወት የተቀላቀለው? ከዚያስ ያደረጋቸው ታምራት ምንድን ናቸው? ጠብ ያላሉ ትንቢቶቹስ? አስገራሚውስ አሟሟቱና አስደንጋጩ አነሳሱ? ለምን ቅዱሱ ሰይጣን፣ በኃጢአት የወደቀው መልአክ፣ ደብተራው ድግምተኛ፣ ራሻን የቀሰፋት የ666 መልእክተኛ ወዘተ ወዘተ የሚሉ የራስፑቲንን እርኩስነት ከመጠን በላይ አጎልተው የሚያወሱ መጻሕፍት በስሙ ተጻፉበት። ክፍል 2 ይቀጥላል። ፈጣሪ ኢትዮጵያችንን ይባርክ። አሳፍ ኃይሉ።